ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንዴት አላችሁ? ሁሉ ሰላም? ትምህርት እንዴት ይዟችኋል? መልካም እንደሆነ ተስፋ አደርጋለሁ። እንግዲህ ያው ምሳሌያዊ አነጋገሮችን እና ትምህርት ማነው ጥቅሶችን፣ ትምህርት ጥቅስ ሳይሆን ጥቅሶችን ወይም ደግሞ አባባሎችን በአማርኛ እንግሊዝኛው ይዤላችሁ እየቀረብኩ እገኛለሁ። በዚህኛው እንግዲህ አሁን ባለንበት ወቅት ይህንን ነው እያዘጋጀሁላችሁ ያለሁት። በተለይም ደግሞ አማርኛ በእንግሊዝኛ መጻፍና ማንበብ ለምትፈልጉት ወንድሞች የሚሆን ነው። ስለዚህ በጽሞና እንድትከታተሉኝ ለማለትና ለማሳሰብ እወዳለሁ። ቀጥታ ወደ ዛሬው ትምህርታችን እንሄዳለን። እሺ፣ የመጀመሪያው ጥቅስ የሚሆነው ምንድነው? ውድቀት ለስኬት የምትከፍልለት፣ ውድቀት ለስኬት የምትከፍልለት የቤት ኪራይ ነው ይላል። ይሄ በምንድን ነው? በአማርኛው ውድቀት ለስኬት የምትከፍልለት ምንድን ነው? የቤት ኪራይ ነው ማለት ነው። Very nice። ስለዚህ ውድቀት ለስኬት የምትከፍልለት የቤት ኪራይ ነው። በእንግሊዝኛው ሲጻፍ ምን ይሆናል? በእንግሊዝኛው ሲጻፍ ው ማለት W ነው። ድ ማለት D ብቻ ነው። ቀ ማለት KE ነው። ት ማለት T ናት። ለስኬት የሚለው ለማለት LE ነው። ስ ማለት S ናት። ኬ ማለት KE ነው። ት ማለት ደግሞ T ናት ማለት ነው። እያለ የምትከፍልለት የቤት ምንድን ነው? የምትከፍልለት የቤት ኪራይ ነው ማለት ነው። ውድቀት ለስኬት የምትከፍልለት የቤት ኪራይ ነው። Very nice። እሺ እንቀጥል። ጥሩ ሰው ከመፈለግ ጥሩ ሰው መሆን ይሻላል። አዎ፣ ጥሩ ሰው ከመፈለግ ጥሩ ሰው መሆን ይሻላል። ይሄ በአማርኛው ነው። በእንግሊዝኛው ደግሞ ጥሩ የሚለው TRU፣ ሰው የሚለው SEW፣ ከመፈለግ የሚለው ደግሞ KEMEFELEG፣ ጥሩ የሚለው አሁንም ጥሩ TRU ይሆናል። አሁንም ሰው የሚለው SEW ይሆናል። መሆን የሚለው ደግሞ MEHON፣ ከዛ ይሻላል የሚለው YSHALAL ይሆናል ማለት ነው። ጥሩ ሰው ከመፈለግ ራስ ጥሩ መሆን ይሻላል መጀመሪያ ማለት ነው። እሺ፣ ከዛ በመቀጠል ከሞከርነው ይልቅ ያልሞከርነው፣ ከሞከርነው ይልቅ ያልሞከርነው ምን ይላል? ከሞከርነው ይልቅ ያልሞከርነው ይቆጫል፣ ይቆጨኛል። ከሞከርነው ይልቅ ያልሞከርነው ይቆጨኛል ይላል። ስለዚህ ከሞከርነው የሚለው KEMOKERNEW ይሆናል። ይልቅ የሚለው ደግሞ YLK ይሆናል። ከዛ ያልሞከርነው የሚለው ደግሞ YALMOKERNEW። ከዛ ይቆጨኛል የሚለው YKOCHEGNAL። ያልሞከርነው፣ ከሞከርነው ይልቅ ያልሞከርነው ይቆጨኛል። Very good። እሺ፣ ከዛ በመቀጠል ትዕግስት መራራ ናት። ትዕግስት ምንድናት? መራራ ናት። ፍሬዋ ግን ምንድናት? ጣፋጭ ናት አይደለም የሚባለው? ትዕግስት መራራ ናት፣ ፍሬዋ ግን ጣፋጭ ናት። በጣም አሪፍ፣ ጣፋጭ ናት። ይሄ በአማርኛው ነው። በእንግሊዝኛው ደግሞ በእንግሊዝኛው ምን ይሆናል ማለት ነው? ትዕግስት የሚለው TGST ትዕግስት፣ መራራ የሚለው ደግሞ MERARA R ብቻ ነው። ከዛ መራራ የሚለው ይሄን ይመስላል። ናት የሚለው NAT ይሆናል። ፍሬዋ የሚለው FREWA ይሆናል። ግን የሚለው GN ይሆናል። ጣፋጭ የሚለው ደግሞ TAFACH፣ ከዛ ናት የሚለው NAT ይሆናል ማለት ነው። Very good። እሺ፣ ከዚያ በመቀጠል አሁንም ሁለት ጸባይ ይኑርህ፣ ሁለት ጸባይ ይኑርህ። አንደኛው ሰምቶ መቻል፣ ሁለት ጸባይ ይኑርህ። አንደኛው ሰምቶ መቻል እና ሌላኛው ደግሞ ንቆ ማለፍ። ሁለት ጸባይ ይኑርህ፣ ሰምቶ መቻል የሚችልና ንቆ ማለፍ የሚችል ጸባይ ካለ ከሰው ጋር፣ ከማንኛውም ሰው ጋር ተግባብቶ መኖር ይቻላል። ሁለት የሚለው HULET ነው። ጸባይ የሚለው TSEBAY ነው። ይኑርህ የሚለው YNURH፣ ከዛ ሰምቶ የሚለው SEMTO ነው። ከዛ መቻል የሚለው MECHAL፣ ከዛ እና የሚለው ENA፣ ከዛ ንቆ የሚለው NKO ነው። የመጨረሻው ማለፍ፣ ንቆ ማለፍ የሚችል ሁለቱንም ማለት ነው። እሺ፣ ሌላኛው እውነት አንድ ናት፣ ውሸት ግን ምንድን ነው? እውነት መጨረሻው አንድ ነው የምትሆነው። ከዛ ውሸት ግን ብዙ ውሸት ይዋሻል። ስለዚህ እውነት አንድ ናት፣ ውሸት ግን ብዙ ነው ማለት ነው። Very good። እሺ፣ ስለዚህ እውነት የሚለው EWUNET፣ ከዛ አንድ የሚለው AND፣ ናት የሚለው ደግሞ NAT፣ ከዛ ውሸት የሚለው ደግሞ WUSHET፣ ከዛ ግን የሚለው GN ነው። ብዙ የሚለው BZ እና U ነው። ከዛ ነው የሚለው NEW ይሆናል ማለት ነው። ስለዚህ እውነት አንድ ናት፣ ውሸት ግን ብዙ ነው የሚለው ይሄን ይመስላል። ሌላኛው ወደ ስኬት ለመጓዝ ምን ማድረግ አለብን? መንገዱን ካለህበት ጀምር። ካለህበት መጀመር ነው። ወደ ስኬት ለመጓዝ መንገዱን ካለህበት ጀምር ነው፣ መጀመር ነው ነው የሚለው። ስለዚህ ወደ የሚለው WEDE ነው። ስኬት የሚለው SKET ነው። ለመጓዝ የሚለው LEMAGUAZ ነው። መንገድ የሚለው MENGEDUN ነው። ከዛ ካለህበት የሚለው KALAHBET፣ ከዛ MEJMR መጀመር ነው የሚለው NEW ይሆናል ማለት ነው። Good። ከዛስ የሚቀጥለውና የመጨረሻው የአህያ ምን? የአህያ ደግነት ጭነት ይበዛበታል አይደለ? አህያ ደግ ከሆነች ሁል ጊዜ ነው የምትጫነው። ክፉ ከሆነ ግን አንዳንዴ ሊለቁት ይችላል። ስለዚህ የአህያ ደግነት ጭነት ማብዛት ነው። ስለዚህ ደግ ባትሆን ይሻላታል ማለት ነው። እሺ፣ የአህያ የሚለው YAHYA፣ ከዛ ደግነት የሚለው DEGNET፣ ከዛ ጭነት የሚለው CHNET፣ ከዛስ ማብዛት የሚለው ደግሞ MABZAT። የአህያ ደግነት ምንድን ነው? ጭነት ማብዛት ነው አይደል? So እነዚህን ምሳሌያዊ አነጋገሮች በጽሞና እዩዋቸው። አንደኛ ምሳሌያዊ አነጋገር ሳይሆኑ እነዚህ ምንድን ናቸው? ጥቅሶች ናቸው። ጥቅሶች ማለት ነው። ስለዚህ እነዚህን ጥቅሶች በደንብ እዩዋቸው። ምናልባትም ልትጠቀሙባቸውም ትችላላችሁ፣ ጥቅሶቹን በአማርኛዎቹ ብቻ ማለት ነው። አለበለዚያ ደግሞ ይሄንኛው main target ኡ ወይም ደግሞ ዋና ዓላማ የኔ አማርኛውን ማለት እንግሊዘኛውን በአማርኛ መጻፍ የምትፈልጉ ሰዎች ይሄንን በደንብ concentrate አድርጋችሁና በደንብ ሀሳቡን እንድትወስዱት፣ እንግሊዘኛን በአማርኛ መማር እንድትችሉ ለማድረግ ነው። በተረፈ ስለነበረን ቆይታ ከልብ አመሰግናለሁ። ምናልባት ደንበኛ ያልሆናችሁ ወይም ደግሞ ቤተሰብ ያልሆናችሁ subscribe እያደረጋችሁ ቀጣይ ሌሎች ቪዲዮዎች ሲለቀቁ እንዲደርሷችሁ ይሁን እላለሁ። ሌሎች ደግሞ ደንበኞቼ ወይም ደግሞ ቤተሰቦቼ share ማድረጋችሁንና like ማድረጋችሁን አትርሱ እላለሁ። ስለነበረን ቆይታ በድጋሚ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። ቻው።